አካታች አገራዊ ምክክር ለብዙ አገራት የፖለቲካ ስብራት የማከሚያና ለአገረ መንግስት ግንባታም መሰረት እንደሆነ ይታመናል። በኢትዮጵያም መሰረታዊ በሆኑ አገራዊ ጉዳዮች ላይ ያለውን ልዩነትና አለመግባባት በማርገብ ለመፍታት ሁሉን አካታችና አሳታፊ አገራዊ ምክክር ማድረግ አስፈልጓል። አገራዊ ምክክሩን በገለልተኝነት የሚያስተባብርና የሚመራ ተቋም በማስፈለጉ የሕዝብ ተወካዮች ምክር ቤት አገራዊ የምክክር ኮሚሽን በአዋጅ ቁጥር 1265/2014 ማቋቋሙ ይታወቃል። በመሆኑም ኢትዮጵያ የምታካሂደው ሁሉን አቀፍ ምክክር ከከረረ አለመግባባትና ግጭት በመውጣት በመግባባት ላይ የጋራ አገር ለመገንባት መልካም አጋጣሚ መሆኑን ነው ኢዜአ ያነጋገራቸው የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው የገለጹት።
ሀገራዊ ምክክር መድረክ እንደሚታወቀው ኮሚሽን ተቋቁሞ ወደ ስራ እየገባ ነው። ነገሮች ሁሉ በምክክርና በውይይት መፍታት የምንችልበት፣ አጀንዳዎቻችን ወደ ጠረጴዛ የምናመጣበት፣ ኢትዮጵያ በመናቆር ዘመኗ ሁሉ አጥፍታለች። በግጭት ዘመናችንን ሁሉ አጥፍተናል። የትውልዶች ቅብብሎሽ ሆኖ በክፉ መልኩ ወደሚገባን የብልጽግና መንገድ፣ ወደሚገባን ከፍታ እንዳንሄድ እንቅፋት የሆኑብን ጉዳዮችን በምክክር መፍታት፣ በንግግር መፍታት፣ በሀሳብ መፍታት ያስፈልጋል። ለዚህ ደግሞ ሀገር እንደ ሀገር ወደ ውይይት ገብታለች፣ ማለት ኮሚሽን አቋቁማ ዝግጅት እያደረገች ነው ያለችው።
ኢትዮጵያን ለገጠማት ሁሉን አቀፍ ችግር የመፍትሄው ባለቤቶች ሁላችንም በመሆናችን ለአገራዊ ምክክሩ ስኬት በባለቤትነትና በቅንነት መስራት አለብን ነው ያሉት። በአገራዊ ጉዳይ ላይ የሰፋ ልዩነቶችን ለመፍታትና መግባባት ለማምጣት የሚደረገውን ጥረት ማገዝና መደገፍ የጋራ ስራችን መሆኑንም በቅጡ መገንዘብ ይኖርብናልን ብለዋል። በአገራዊ ምክክሩ የቆዩና የካበቱ እሴቶቻችንን በግብዓትነት በመጠቀም የጋራ መፍትሄ አምጪ ግብዓት ማድረግም አለብንም ብለዋል።
ኢትዮጵያ በውጭ እየተደረገባት ያለው ኢኮኖሚያዊ ጫና፣ የዲፕሎማሲ ጫና ያንን መቋቋም የምችልበትን ሁኔታ ለመፍጠር መላው ኢትዮጵያውያን ህብረ ብሔራዊ አንድነታችንን አጠናክረን በአንድነት ለልማት የምንነሳበት፣ በአንድነት ለሰላም ዘብ የምንቆምበት፣ ሰላማችንን የምናጸናበት ሁኔታ ላይ መስራት አለብን ብለን እየሰራን ነው ያለነው። በህዝቡ ውስጥም በከፍተኛ ሁኔታ የዚህ አስተሳሰብ እየጎላ የመጣበት እና ለሰላሙ እየተጋ ያለበት፣ በልማት ስራው እየተጋ ያለበት ሁኔታ እንዳለ ማየት ይቻላል።
በደቡብ ክልል በሰላምና ጸጥታ፣ በልማት፣ በመልካም አስተዳደር ችግሮች እንዲሁም በሌሎች ጉዳዮች ላይ ችግሮችን ለመፍታት ከህዝቡ ጋር በመተባበር እየሰራን ነው ሲሉም አቶ ርስቱ አረጋግጠዋል።
የሀገራችን ችግሮች በህዝብ ትብብር መፈታት አለባቸው። ከሰላም አኳያ፣ ከልማት አኳያ፣ ከመልካም አስተዳደር አኳያ ያሉ ችግሮችን ህዝባችን ይዘን እንፈታለን የሚል አቋም ይዞ ወደ ስራ ገብተዋል። በዚህ ረገድ እንደ ደቡብ ክልልም ባደረግናቸው ምክክሮች ሁሉ በህዝባችን ውስጥ ከፍተኛ የሆነ መነቃቃትን ተስፋ የሚሰጥ ሁኔታ አይተናል። ለልማት አብሮን እንደሚቆም፣ የመንግስትን በጀት ብቻ ሳይጠበቅ አዋጥቶ ከተሞች አካባቢ አስፋልት የሚሰሩበት ሁኔታ አለ። የገጠር መንገዶች የሚሰሩበት ሁኔታ አለ። በመስኖ ተቋማት ላይ ከፍተኛ የጉልበትም የገንዘብም አስተዋጽኦ እያደረገ ነው ያለው ማህበረሰባችን። በትምህርት፣ በጤና የተለመዱ ድጋፎች አሉ። ስለዚህ ይህንን አጠናክረን በቀጣይነት የምንሄድበት ሁኔታ ይኖራል።